አዲሷ ሰራተኛ ነኝ እኮ።
ሰራተኛ? መቼ መጣሽ?
ዛሬ ነው የመጣሁት። በይ አሁን ተነሽና አልጋውን ላንጥፈው። ሳላነጥፈው መሸ እኮ።
እና ቢመሽስ? አንቺ ደግሞ ምን አገባሽ?
እትዬ ናቸው ስትነሳ ነጣጥፊው ያሉኝ።
አሁን ውጪ ልተኛበት።
ምን ሆነሻል? አሞሻል እንዴ?
ምን አገባሽ?
አይ እኔማ አሞሽ ከሆነ ዳማከሴውንም ነጭ ባህር ዛፉንም ላጥንሽ ብዬ ነው።
ኧረ ችጋሪ ጠንሽ ምን ትመስላለች? ግመል።
እኔን ግመል?
አይ አክስትሽ።
አንተ ነህ?
አዎ አንተ ነህ። ምን ነው?
አይ አይ እማዬ እማዬ አንተ ነህ ወደ ስራ ልመልሸው አስበሽ ከሆነ መቼ የማይሆን ነገር ነው። እሺ ብረሾ ነው የሚሻለው።
ጠጥተሽ ነበር ማታ?
እኔ ኧረ አልጠጣሁም።
ኧረ እባክሽ ለዛ ነው ጋንጋን እየሸተትሽ የመጣሽው።
ሰላምዬ ትንሽ እኮ ነው የቀመስኩት።
ጥሩ ላይ ነሽ እባክሽ። ተስተካክሎ ሳይቀመጡ እግርን መዘርጋት ለመፈንገል ነው ትላለች ወይዘሮ አስቴር።
እሱ ደግሞ ምን ማለት ነው?
ማታ የት ነበር ያመሸሽው?
የትም እዚሁ።
እንዴ እርግብ አልነቃሽም እንዴ? ለእኔ ነው እኮ ስለማመሽ እማዬን የሆነ ነገር ብለሽ ሸውጂልኝ ብለሽ text ያደረግሽልኝ ወይስ ረስተሽው ነው?
ምንድን ነው? ምን ሆነሻል? ማን ነበር ስምሽ ያልሽኝ? ድንብላል ተረጋጊ እንጂ። እና ልታለቅሺ ነው እንዴ?
እንዴት አላለቅስ? ወንድሜ መከታዬ እኮ ነው የሞተብኝ።
እርግብ ስርዓት ያዥ።
ባሊዝስ ምን ልታመጪ ነው? በሀና እየተተካሽ የጨፈርሽብኝ አንሶ ደግሞ በዚህ ልትመጪብኝ ነው?
አሁን ግን ሱቅ ተከፍቶላት እየሰራች ነው።
የት አካባቢ ከፈቱላት?
አባዬ እየመረመርከኝ ነው እንዴ?
ብለሽ ብለሽ ደግሞ በጎረምሳ ልታስደበድብኝ ነው?
የምን ጎረምሳ?
ኧረ እባክሽ አሁን በአንቺ ቤት ደብቀሽ ሞተሻል።
አንቺ እርግብ ምንድን ነው የምታወሪው?
ገብቶሻል እባክሽ።
ሁሉም ሰው እንደ አንቺ ባብ ነው አይደለም የሚመስልሽ?
ምን አልሽ አንቺ?
ሰምተሻል እባክሽ።
ሀና ብታርፊ ነው የሚሻልሽ።
ምን እንዳታመጪ።
ያገኘሽውን ሲሳይ አርፈሽ ብትጠቀሚ ነው የሚሻልሽ። አለበለዚያ ግን ምን እንደማደርግሽ ታውቂያለሽ።
እርግብ እኔ ሁሉንም ነገር ትቼዋለሁ። ቆይ ምን ሆነሽ ነው ኖሮሽ ነው የዛፍ ላይ እንቅልፍ የምታደርጊው?
መስፍን ለቤታቸው አዲስ ሰራተኛ አምጥቷል። ከወይዘሮ ሜላት ጋርም እያስተዋወቃት ነበር። የምትሰራበትን kitchen ም እያሳያት ነበር። አዲሷ ሰራተኛ ስሟ ደግሞ ድንብላል ይባላል። እርግብ ደግሞ ጠዋት ተኝታ ነበርና ሰላም ትመጣና ቀስቅሳ ስራ ረፍዶብሻል እኮ ለምን አትነሺም ትላትና ማታ ደግሞ የት ነው ያመሸሹ? ከማን ጋር ነው ያመሸሹ? መጠጥ ደግሞ ጠጥተሻል ስትላት እርግብ አልጠጣውም ብላ ለማስተባበል ብትሞክርም ሰላም ደግሞ አትዋሺ፣ ገና ስትመጪ እኮ ነው አፍሽ ጋንጋን የሚለው፣ የት ነበርሽ? ከማን ጋር ነበርሽ? ትላታለች። እርግብም እዚሁ ሰፈር የማውቃቸው ሰዎችን አግኝቼ ከነሱ ጋር ያመሸው ብትላትም ሰላም አላመነቻትምና ከአሁኑ እንደዚህ ነገር እያረግሽ የማየን እምነት ባታጪ ይሻልሻል፣ አሁን ተነሺና ስራ ሂጂ እየረፈደብሽ ነው ስትላት እርግብ ደግሞ ዛሬ ስራ አልገባም፣ ራሴን አሞኛል፣ ዛሬ ማረፍ እፈልጋለሁ ትላለች። ሰላም ደግሞ ተናዳባት አንቺ ደግሞ ሲነግሩሽ አትሰሚም እንዴ ብላ ተነስታ ስትሄድ እርግብ ደግሞ ትናደድና እናቴ እናቴ ትላለች እንዴ የእሷን እናት ከሌሎች መለዩት፣ የምትቀብጥ ከሆነ ደግሞ ቤቱን ለቅቄላት ነው የሚሄደው ትልና ተመልሳ ትተኛለች። አሴር ደግሞ እንደ እቅዳቸው እርግብን ሰፈራቸው ሄዶ እየጠበቃት ነበርና ምናሴ ወደ ትምህርት ቤት ሲሄድ ድንገት ያገኘዋል። ሰላም ከተባባሉ በኋላ ምናሴ እዚህ ሰፈር ምን እያረክ ነው ሲለው አሴር ደግሞ እንደ አጋጣሚ ነው የመጣሁት ቢለውም ምናሴ ሊያምነው አልቻለም። ሰላምን እየጠበካት ነው እንዴ ሲለው አሴር ማነች ሰላም? እኔ ሰላምን እየጠበቅኩ አይደለም እንደ አጋጣሚ ነው እዚህ ሰፈር የመጣሁት ይለዋል። ምናሴም በጥያቄ ሲያጣድፈው አሴር ደግሞ እያስጨነቀው እንደሆነ በንግግር ሲነግረው ምናሴ በቃ እሺ ይቅርታ ይለዋል። አሴርም አሁን class ረፍዶብሃል ሂድ ይለዋል። ምናሴም ወደ class ሲሄድ አሴር እዛው ሰፈር ይሆናል። አሴር ዛሬ እርግብን እየጠበቃት ነበር። እርግብ ደግሞ ዛሬ ስራ አልገባም ራሴን አሞኛል ብላ ስትተኛ ነበር። ወደ ቤት ስንገባ ደግሞ መስፍን ሜላትን ቶሎ በይ እንጂ ሰዓት ረፈደብን እንውጣ እያለ እያጣደፋት ነበር። ሜላት ደግሞ ዛሬ ምንድነው እሱ በምን ምክንያት ነው ቢሮ እንድገባ የፈለግከው ስትለው ቢሮ አንዳንድ ነገሮች ልክ አይደሉም፣ ወጪና ገቢም ልክ አልመጣልኝም፣ የሰራተኞች ሁኔታም ጥሩ አይደለም ሲላት ወይዘሮ ሜላት ትደነግጥና ድርጅቴ ምን ሆነ ምን ተፈጠረ ትለዋለች። በመቀጠልም እንዴት እስከዛሬ ያልነገርከኝም ስትለው እዚህም አንዳንድ ችግሮች አሉብሽ እሱን እስከምታስተካክይ ልጠብቅሽ ብዬ ነው ይላትና በስተመጨረሻ ወጥቶ ይሄዳሉ። እርግብ ደግሞ እስከ ወንድ ድረስ ተኝታ ነበርና አዲሷ ሰራተኛ ድንብላል ትመጣና ስትቀሰቅሳት እርግብ ማን እንደሆነች ትጠይቃታለች። አዲሷ ሰራተኛም ድንብላል እባላለሁ፣ እዚህ ቤት የገባሁት አዲሷ ሰራተኛ ነኝ። እትዬ እሷ ስትነሳ አልጋውን አንጥፊ ስላለችኝ አሁን ተንሺ አልጋውን ላንጥፎ ትላታለች። እርግብም አዲሷን ሰራተኛ በስድብ ትቀበላታለች። በመቀጠልም አሁን ውጪልኝ ልተኛባት ብላ አመነጫጭቃ ከክላሱ ካስወጣቻት በኋላ ልትነሳ ስትሞክር ራስ ምታቱ አለቀቃትምና ቆይ ምንድነው ያጠጣኝ እያለች ግራ ትጋባለች። አቶ ኖላዊ ደግሞ ከቤት ለመውጣት ጃኬታቸውን እየለበሱ አሴር ይመጣል። አንተን ፍለጋ እየወጣው ነበር እኮ የሄድክበት ጉዳይ እንዴት ሆነል ሲሉት አሴርም ልጅቷን እዛው ቆሜ ስጠብቃት ነበር ግን አልመጣችም ይለዋል። አቶ ኖላዊም ይሄን የዛው ቆመ አላፊ አግዳሚውን ስታይ አልፋ እንዳይሆን ሲለው አሴር በደንብ ስጠብቃት ነበር አላለፈችኝም ይለዋል። አቶ ኖላዊም አሁን ሰውየው መረጃ ሳትይዙ እንዳትመጡ ብሏል እና ምን ልትለው ነው ሲለው አሴርም መረጃ ከሌለኝ የለኝም ነው፣ ደግሞ አግዘን ብለን ቀላቅለነው እኛ ላይ አለቃ አለቃ ይጫወታል እንዴ ሲለው አቶ ኖላዊም እሱን እዛው ትነግረዋለህ፣ አሁን ተነስ እንውጣ ይለውና ወጥቶ ይሄዳሉ። ወይዘሮ ሜላት ደግሞ ወደ ድርጅቷ ሄዳ ባየችው ነገር በጣም ተበሳጭታለችና መኪና ውስጥ ሆና ስትብከነከን መስፍን ይመጣና የፈለገ ነገር ቢሆን እንዴት ሰራተኞችን ትሰድቢያለሽ ይላታል። ወይዘሮ ሜላትም ድርጅቴን አክስሮ ታዲያ ምን ልበል ስትለው መስፍንም እነሱ ምን አጠፉ፣ ሰራተኞች ስለቀነሱ እኮ የስራ ጫና በዝቶባቸው ነው ይላታል። ወይዘሮ ሜላትም እንዴት ግን እስካሁን ይሄ ሁሉ ሰራተኛ ሲለቅ አንተ ዝም አልክ ስትለው መስፍንም ማታ እኮ በሰላም ተለያይተን ነው ጠዋት በዛው የሚቀሩት፣ ደግሞ ሲደወልላቸው ስልክ አያነሱም ይላታል። ወይዘሮ ሜላት አሁንም ወይኔ ድርጅቴ እያለች መበሳጨቷን ስትቀጥል መስፍን ደግሞ አሁን ማድረግ ያለብን ያሉትን ሰራተኞች በጥንቃቄ መያዝ አለብን፣ የቀረውን ደግሞ ወደ ቤት ሄደን ምን ማድረግ እንዳለብን እንማከርበታለን ይላትና መኪናውን እሱ እየነዳ ወደ ቤት ይሄዳሉ። ምናሴና ሰላም ሳሎን እየተጨዋወቱ ድንብላል ትመጣና በሉ በቃ ደህና ደሩ እኔ ልተኛ ነው ትላቸዋለች። ምናሴም ለምን በዚህ ሰዓት ትተኛለች? እንቅልፍ ጥሩ አይደለም፣ እኔ ከኛ ጋር ተጫወች ይሏትና እሷ እሺ ካለች በኋላ ሰላምም ምናሴም ድንብላል የሚለው ስም ሊያዝላቸው እንዳልቻለ ሲነግሯት ድንብላል ደግሞ ትገረምና ሰላምን አንቺ ደግሞ እንዴት ሴት ሆነሽ ድንብላል የሚለውን ስም አታውቂውም? ድንብላል ማለት እኮ ዳቦ ውስጥ የሚጨመር ቅመም ነው፣ በዛ ላይ ደግሞ ዘፈንም አለው የወጣለ ስትላቸው እስኪ ዘፈኑን ዝፈኝልን ይሏታል። ድንብላልም ቁጭ ብላ ድንብላል የሚለውን ዘፈን መዝፈን ስትጀምር እርግብ ደግሞ ከጓዳ ትመጣና ምንድነው ጩኸቱ ትላቸዋለች። ድንብላልም ዘፈኑን ታቆምና ረበሽኩሽ እንዴ ስትላት አዎ አሁን ተነሽልኝ ልቀመጥ ትላታለች። ድንብላልም ተነስታ ሶፋ ላይ ስትቀመጥ ሰላም ደግሞ ሌላ ቦታ እያለ እንዴት ነው እሷን የምታስነሻ ስትላት እርግብ ደግሞ ከዚህ በፊት በሃና የምትዘይብኝ አንሶ አሁን ደግሞ በዚህ ልትጀምሪኝ ነው ስትላት ምናሴ በመሃል ይገባና ተው ይሄ ቀላል ነገር ነው በዚህ አትጨቃጨቁ ይላታል። አዲሷ ሰራተኛ ድንብላልም ተው በእኔ ሰበብ አትጣሉ፣ አሁን እኔ ወደ ውስጥ ገብቼ ልተኛ በሉ ደህና ደሩ ትላቸውና ወደ መኝታ ክፍሏ ትሄዳለች። የእነ ሀና ቤት ስንሄድ ደግሞ አቶ ኖላዊ ቁጭ ብሎ ሀናን እርግብን ታገኛት እንደሆነ ሲጠይቃት ሀናም አዎ አልፎ አልፎ አያታለሁ ትለዋለች። አቶ ኖላዊም በመቀጠል እንዴት ነው ግን ምንም ሳይመስላት ፈታ ብላ እየኖረች ነው ወይ ሲላት ሀናም አዎ ምንም ሳይመስላት እርግጠኛ ሆና ነው እየኖረች ያለው፣ አንዳንድ ጊዜ ሁኔታዋን ሳይ እንደውም እቺ ልጅ እውነት ይኖራት ይሆን እንዴ ብዬ አስባለሁ ትለዋለች። አቶ ኖላዊ ምን ማለት ነው እውነት ይኖራት ይሆናል ማለት ማንነትሽን እንደሰረቀች ግልጽ ነው፣ ለመሆኑ ስራ አላት እንዴ ሲላት ሀና ከዚህ በፊት ስራ የላትም ነበር፣ አሁን ደግሞ ሱቅ ተከፍቶላት እዛ እየሰራች ነው ስትለው አቶ ኖላዊም የት አካባቢ ነው ሱቅ የተከፈተላት ይላታል። ሀናም ይሄን ጊዜ ነገሩ ይገባትና አባዬ ግን ለምንድነው በዚህ ልክ የመረመርከኝ? ምን አስበህ ነው? ለምንድነው እንደዚህ አጥብቀህ የምትጠይቀኝ? ትለዋለች። አቶ ኖላዊ ምን አስባለሁ እንዲሁ ነው የጠየቅኩሽ ይላትና መለስ ብሎ እኔ በቃ አሁን እንተኛ ይላትና ይተኛሉ። ወይዘሮ ሜላት ጋር ስንሄድ ደግሞ መኝታ ክፍሏ ቁጭ ብላ ሰላምን ትጠራትና ድርጅቷ ላይ የደረሰውን አደጋ ሁሉ ሰራተኞች ስራ መልቀቃቸውን ሁላ ሳይቀር ትነግራታለች። በመቀጠልም ይሄን ሁሉ ነገር ማስተካከል የሚችለው አንድ ሰው ነው ትለዋለች። ሰላምን ፈታ ብላ በቃ እንደዛ ከሆነ ለዛ ሰው ስጪውና የተበላሸውን ነገር ያስተካክልልሽ ስትላት ሜላትም ልጁ ግን ማን እንደሆነ አውቀሻል ትላት አንተነህ ነው ልጁ ትላታለች። ሰላምም ይሄን ጊዜ ደንግጣ ከአልጋ ላይ ትወርድና እማዬ ይሄ ነገር መቼ የሚሆን አይደለም፣ አንተነህን በጭራሽ ወደ ስራ አትመልሺውም፣ እሱን ወደ ስራ እመልሰዋለሁ ብለሽ እንዳታስቢ ትላትና በቁጣ ከመኝታ ክፍሉ ወጥታ ትሄዳለች። ሜላትም ሰላም ሰላም ብላ ብትጠራትም ሰላም ደግሞ በጣም ተናዳለችና ምንም ሳትላት ወጥታ ትሄዳለች። እርግብ ደግሞ ምናሴን ወደ ትምህርት ቤት እየሸኘችው ምናሴ ደግሞ ዛሬ ግን በምን ምክንያት ነው የምትሸኝኝ ይላታል። እርግብም ያው እኔም እግረ መንገዴ ወደ ስራ እየሄድኩ ስለሆነ በዛው ልሸኝህ ብዬ ነው ትለውና ነው ወይስ እኔን ካንተ ጋር ካየች የምትቆጣ አለች ስትለው ምናሴም ግራ ይጋባና ሰሞኑን ግን ምንድነው እሱ ስለ ጾታዊ ግንኙነት በተደጋጋሚ ጠየቅሽኝ፣ ሰላም ራሱ እንደዚህ ጠይቃኝ አታቅም ሲላት እርግብም በቃ ይቅርታ አልጠይቅህም፣ እንደዚህ የሚደብርህ ከሆነ ድጋሜ አላነሳብህም ትለዋለች። አሴር ደግሞ እዛው ሰፈር ተደብቆ እርግብን እየጠበቃት ነበርና ምናሴ እሱን ሲያየው አንተ ልጅ ግን እዚህ ሰፈር ተመላለስክ ምንድነው ሲለው የሆነ ጓደኛዬ እኮ እዚህ ሰፈር ተከራይቶ ገብቶ እሱን እየጠበቅኩት ነው ይለዋል። ምናሴም እሺ በቃ ብሎ እርግብን ተሰናብቶ ወደ ትምህርቱ ሲሄድ አሴር ደግሞ ቀስ እያለ ምናሴ እንዳያየው እርግብን ይከተላታል። ሰላም ደግሞ ሀና ጋር ትመጣና እንደ ጨነቃት ስትነግራት ሀና ምን ሆነች ነው ትላታለች። ሰላምም አንተነህ ትልና እማዬ አንተነህን ፍቅረኛዬን ወደ ስራ ልትመልሰው ነው ትላታለች። ሀናም እና ምን ችግር አለው ወደ ስራ ቢመለስ ስትላት ሰላም ደግሞ እኔ አሁንም ድረስ እንደማፈቅረው ነው የሚሰማኝ። አሁን ደግሞ ያለበትን ቦታ ካወቅኩ ሄጄ ማየት አይቀርም። በጣም ጨንቆኛል። አሁንም ድረስ አፈቅረዋለሁ። እንዴት እንደማረግ ተጨንቄያለሁ ትላታለች። ሀናም ለሷ ተጨንቃላት እና አሁን ምን ማድረግ አለብን ስትላት ሰላም ደግሞ እኔ አላውቅም፣ ግን ደግሞ ከፈለግሽ ምከሪኝ፣ ከፈለግሽ ደግሞ የፈለግሽ ነገር በይኝ፣ ወይ ደግሞ የሚወዱትን ሰው የሚያስተው መድኃኒትም ካለሽ ስጪኝ ትላታለች። መስፍን ደግሞ ሳሎን ሶፋ ላይ ቁጭ ብሎ በኮምፒውተሩ ስራ እየሰራ ነበርና ወይዘሮ ሜላት ትመጣና ሰላም እኮ አንተነህን ወደ ስራ ልመልሰው ነው ብዬ ስነግራት በጣም ተናዳ ይህን ነገር ጭራሽ እንዳታስቢው ብላ አስጠንቅቃኝ ሄደች ብላ ስትነግረው መስፍን ደግሞ ሰላምና አንተነህን ደግሞ ምን አገናኛቸው ይላታል። ወይዘሮ ሜላትም አንተነህ እኮ ከዚህ በፊት ሰላምን ጠይቋት ነበር። እዚህ ቤት ደግሞ ለአንዳንድ ለስራ ጉዳይ መጥቶ ሀናን ሲያያት ወደ ሀናም ዞሮ ነበር። በዛ ምክንያት ከሰላም ጋር ተማክረን ነበር ከስራ ያባረርኩት። አሁን ደግሞ ወደ ስራ ልመልሰው ነው ስላት በጣም ተናዳ ተቆጣችኝ። የዛሬውን ሁኔታዋን ሳያት የሆነ ነገር እንደጀመሩ ይሰማኛል ትለዋለች። መስፍንም በቃ እንደዛ ከሆነ ልጁ ወደ ስራ ተመልሶ የተፈጠረውን ችግር የሚቀርፍልን ከሆነ ወደ ስራ እንመልሰዋለን፣ ሰላምን ደግሞ እኔ ያናግራታለሁ ለእኔ ተይልኝ ይላታል። ወይዘሮ ሜላትም እሺ ትለውና በቃ እኔ ደግሞ ሀሴት ጋር ደርሼ እመጣለሁ ትለዋለች። አሴር ደግሞ የሀናን አባት የሆነ ካፌ ያገኘውና ጥሩ መረጃ እንዳገኘ ሲነግረው የሀና አባት ምንድን ያገኘውን ንገረኝ ሲለው አሴር ደግሞ አልነግሮትም፣ የኔ መረጃ ሊወስዱ ነው አይደል? እዛው ስብሰባ ላይ ስንገናኝ እነግሮታለሁ ይላቸዋል። እርግብ ደግሞ ሱቋ ሆና ቆይ ልጁ ለምንድን ነው እዛ ሰፈር የመጣው? ደግሞ ለምን ነበር ሲከታተለኝ የነበረው ነው ወይስ ነገሩን ሁሉ አውቆ ሊያዋርደኝ ነው እያለች በሀሳብ ወደኋላ ትመልሳለች። ለካ ያኔ አሴር ሲከታተላት የነበረ ጊዜ መንገድ ላይ ያስቆማትና የሀና አባት ሕክምና መጭበርበር ውስጥ እጇ እንዳለ ይጠይቃታል። እርግብም እኔ ምንም የማውቀው ነገር የለም ስትለው እወቂ የሀና ነገሮች መበላሸት ውስጥ እጅሽ ካለ ብሎ ሲያስፈራራት፣ እርግብ ደግሞ ሀናን ከፈለክ አዝለሃት ዙር፣ እኔ እርግብ ነኝ፣ በማንም ወያላ ፍራቻ የምሸበር ሴት አይደለሁም፣ ሁለተኛ አጠገቤ ከደረስክ ብላ እሷም አስጠንቅቃው ትሄዳለች። ይሄንን ሱቋ ሆና እያሰበች ወይዘሮ ሜላት ወደ ሱቋ ስትመጣ አልሰማችም ነበርና ደግማ ስትጠራት ከሀሳቧ ትባንናለች። ወይዘሮ ሜላት ደግሞ ምን ሆነሽ ነው እንደዚህ የምታስቢው? ፍቅረኛ ይዘሽ ነው እንዴ ስትላት፣ እርግብ ደግሞ አረ ፍቅረኛ አልያዝኩም እንዲሁ ነው የማስበው ትላታለች። ወይዘሮ ሜላትም ተይ ፍቅረኛ ከያዝሽም እድሜሽ እኮ ነው፣ ባለፈው ደግሞ ማታ አምሽተሽ ስትመጪ በመስኮት አይቼሽ ነበር፣ ችግር የለውም ትላታለች። እርግብም ይሄኔ ደንገጥ ትልና የዛኔ እኮ የማውቃቸው ሰዎችን እንዲሁ በአጋጣሚ አግኝቼ ከነሱ ጋር ነው ያመሸሁት እንጂ ፍቅረኛ ይዤ አይደለም ስትላት፣ ወይዘሮ ሜላት እና አሁን ምን ሆነሽ ነው እንደዚህ የምትተክዢው ስትላት፣ እርግብ ልትነግራት አልፈለገችምና እንዲሁ ነው ትላታለች። ወይዘሮ ሜላትም በቃ ልትናገሪ ካልፈለግሽ ችግር የለውም አሁን ተነሺ ወደ ቤት እንሂድ ትላትና ወጥቶ ይሄዳሉ። መስፍን ደግሞ እዛው ሳሎን ሶፋ ላይ ቁጭ ብሎ በኮምፒውተሩ ስራውን እየሰራው ሀና ከጓዳ ትወጣና በል በቃ ደህና ደር እኔ ልሄድ ነው ብላ እሱን እየተሰነባበተችው ሜላትና እርግብ ይመጣሉ። ወይዘሮ ሜላትም እሷን ሰላም ብላ ሶፋ ላይ ከተቀመጠች በኋላ ሀና በሉ በቃ ደህና ደሩ እኔ ልሂድ ብላ ወጥታ ከሄደች በኋላ እርግብ ደግሞ ቆይ አንዴ መጣው ትላቸውና ሮጣ ወጥታ ሀናን ትከተላታለች። መንገድ ላይም ታስቆማትና ብለሽ ብለሽ ደግሞ በጎረምሳ እኔን ማስፈራራት ጀመርሽ ስትላት ሀና ደግሞ ስለማን ነው የምታወሪው ትላታለች። እርግብ አሁን ነገሩ እንዳልገባሽ እንዳትሆኚ አርፈሽ ብትቀመጪ ይሻልሻል፣ ያን ወጠጤሽን ደግሞ ሁለተኛ አጠገቤ ከደረሰ እንደምገለው ንገሪው ትላትና ተመልሳ ትሄዳለች። ሀናም ነገሩ አልገባትምና ልጅቷ ጤና የላትም እንዴ? ምን ሆና ነው ህይወቷ ሁሉ የዛፍ ላይ እንቅልፍ የሆነው? ስለማን ነው የምታወራው? ቆይ እያለች ግራ እየተጋባች መንገዷን ስትቀጥል ያሳየንና ኖላዊ ክፍል 64 ያልቃል።